ፋኖ እያሸነፈ ብልጽግና እየከሰመ ስለመሆኑ ማሳያ በግርማ ካሳ። ሚያዝያ 20 ቀን 2015 ዓ.ም ነበር የኦሮሞ ብልጽግና አገዛዝ በይፋ በ3 ሳምንታት ውስጥ ፋኖችን እደመስሳለሁ ብሎ የጀብደኝነት ጦርነት በአማራ ክልል የከፈተው። ጦርነቱ ይኸው 7 ወራት ሊሆኑ ትንሽ ቀናት ነው የቀሩት። በአውደ ውጊያው ምን እየተፈጠሩ እንደሆነ የማያውቅ ኢትዮጵያዊ ይኖራል ብዬ አላስብም። ፋኖች ብቃት ባላቸው ኮማንዶሮች እየተመሩ የአገዛዙን ጦር ብትንትኑን እያወጡት ነው። በአንጻሩ የአገዛዙ ጄኔራሎች ምን ያህል የወታደራዊ ብቃት የሌላቸው መሆኑንም ያሳዩበት ሁኔታ ነው ያለው። ከባባድ መሳሪያ መያዝ ጦርነትን አያሸንፍም፣ የውጊያ ብቃት የውጊያ ስትራቴጂ እንጂ። የብልጽግና ጦር እየተፍረከረከ ያለው በፋኖች ጥንካሬ ብቻ አይደለም፣ በራሱ በአገዛዙ ጦር ደካማነት ጭምር እንጂ። የብልጽግና ሰራዊት ብቃት ባላቸው መሪዎች እየተመራ አይደለም። ጄኔራሎቹ ውጤት የሚያመጣ ወታደራዊ ስትራቴጂ የላቸውም። ድሮን፣ የአውሮፕላን ጀቶች፣ ታንኮች አላቸው፣ ጭንቅላት ግን የላቸውም። ጥሩ ስትራቴጂ ግን የላቸውም። በአእምሯቸው ሳይሆን በጡንቻቸው ነው የሚያስቡትም። ሁለት ቀላል ምሳሌ ላሳያችሁ። አጅሬ ጃኖራና ወረታን እንዲሁም የጁቤን ደብረ ማርቆስ ብቻ በመጥቀስም። አጅሬ ጃኖራ እጅግ በጣም ለመመከት አስቸጋሪ የሆነ ቦታ ሲሆን ተራራማና ጠመዝማዛማ መንገድ ያለበት ቦታ ነው። በሰሜናዊ ጎንደር በዳባት በስተምዕራብ በኩል ወደ ቆላ ወገራ በሚወስደው መስመር ላይ ያለ አጅሬ ጃኖራ ዋና አውራ ጎዳና ላይ ያለ አካባቢ አይደለም፣ ገጠራማ አካባቢ ነው። በአንጻሩ ወረታ ከተማ በጣና ሐይቅ አካባቢ ያለች የፎገራ ወረዳ ዋና ከተማ ስትሆን ባህር ዳርን ከጎንደር፣ ባህር ዳርና ጎንደርን በደብረ ታቦር በኩል ከወልዲያ የምታገናኝ እጅግ በጣም ቁልፍና ስትራቴጂክ ከተማ ናት። ሁለት አውራ ጎዳናዎች የሚያልፉባትም። የአገዛዙ ጀነራሎች አጅሬ ጃኖራን በመያዝ በዚያ ያሉት በሻለቃ መሳፍንት የሚመሩ ፋኖችን እንደመሳለን ብለው ነበር ከፍተኛ ጦር በዳባት ያከማቹትን። ምን ለማግኘት፣ ምን ስትራቴጂክ ትርፍ ኑሮት? መልሱ ምንም ነው። በዚያ ታላቅ አርበኛ ታላቅ አባት ስላሉ እርሳቸውን ለመግደል ብለው ነው ሻለቃ መሳፍንት ተስፉን። በዳባት ያከማቹትን ጦር ወደ ቆላ ወገራ አዘመቱ። ወደ አጅሬ ጃኖራ ተደመሰሱ። ለሁለተኛ ጊዜ ከጎንደር አዘዞ ከደቡብ አቅጣጫ ተጨማሪ ጦር ላኩ፣ ተደመሰሱ። ለሶስተኛ ጊዜ ከሰሜን አቅጣጫ በመማይ ጥምሪ ጠለምት የነበረን ጦር በደባርቅ በኩል ላኩ፣ ተደመሰሱ። ለአራተኛ ጊዜ በምዕራብ አቅጣጫ ከወልቃይት ዳንሻ በሳንጃ አርማጭሆ በኩል ጦር ለማስገባት ሞከሩ፣ ተደመሰሱ። ያ አልበቃ ብሎ አምስተኛ ጊዜ በሰሜናዊ አቅጣጫ ከሽሬ በማይጠብሪ አድርገው በሊማሊሞ ዳገት ከመሄድ ጥምጥም በቦዛ አብርሃም በኩል አሰማሩ፣ እንደገና ተደመሰሱ። በእልህና በንዴት በርካታ ሰራዊት ወደ አጅሬ ጃኖራ በመላክ የሰራዊቱን አባላት እያስጨረሱ ባለበት ወቅት ከአጅሬ ጃኖራ በ100 እጥፍ ቁልፍ በሆነው በወረታ አካባቢ ኃይላቸውን አሳስተው ስለነበረ የደቡባዊ ጎንደር ፋኖዎች በፎገራ ወረዳ እንቅስቃሴዎች ማድረግ ሲጀምሩ የአገዛዙ ጦር አልቻለም። ወረታ ከተማው ብቻ ሳይሆን አዲስ ዘመንም ሳይቀር በፋኖች እጅ ውስጥ ወደቁ። ከባህር ዳር ጎንደር፣ ከደብረ ታቦር ጎንደር ባህር ዳር ያሉት አውራ ጎዳናዎች ተዘጉ። ብዙ ስትራቴጂ የሌለን ቦታ ለመያዝ ብለው ስትራቴጂ የሆኑ ቦታዎችን አጡ። ደብረ ማርቆስ ከተማ የቀድሞ የጎጃም ክፍለ ሀገር አሁን ደግሞ የምስራቅ ጎጃም ዞን ዋና ከተማ ስትሆን በዚህ ከተማ የሰፈሩ የብልጽግና ጦር አባላት ነበሩ፣ በሺዎች የሚቆጠሩ። ከ2 ወራት በፊት ነው ወደ 2000 የሚሆኑ ኮማንዶዎች የያዘ ተጨማሪ ኃይል ወደ ደብረ ማርቆስ ገባ። በነጋታው ይህ አዲስ የመጣው ጦር ከደብረ ማርቆስ በስተደቡብ በኩል ወደ የጁቤ አመራም። የጁቤ በዋና መንገድ ላይ ያለች ከተማ አይደለችም። ትንሽ የገጠር ከተማ ስትሆን ከደጀን ወደ ደብረ ማርቆስ በሚወስደው አውራ ጎዳና በመገንጠል ወደ ቀኝ በመጓዝ የምትገኝ ከተማ ናት። ያን ያህል ወታደራዊ ስትራቴጂክ አይደለችም። የጁቤ እንደ ቡሬ ወይንም ደጀን ወይንም ግንደወይን አገናኝ ከተማ አይደለችም። ከ2000 በላይ የአገዛዝ ጦር ወደ የጁቤ ሲመጣ ፋኖች አስቀድመው መረጃው ደርሷቸው ስለነበረ ከየጁቤ በፊት በደፈጣና በሽምቅ ወጓቸው። ከፍተኛ ጉዳት ደረሰባቸው። ደብረ ማርቆስ ራዲዮ አደረጉ። ደብረ ማርቆስ የነበረው ኃይል አድማ በታኞችን ጭምር በየጁቤ ያሉትን ለማዳን እየተንጋጋ ጉዞ ወደ የጁቤ አደረገ። ተጨማሪ ኃይል የጁቤ ከመድረሱ በፊት የአገዛዝ ጦር ስለተደመሰሰ እዚያ ቦታ ሲደርሱ አስክሬን ብቻ አገኙ። ሰተት ብለው ወደ የጁቤ ስለገቡም ከኋላ ተቆረጡ። ለማገዝ የመጡትም ተደመሰሱ። በዛ ላይ ብቻ ቢቆም አንድ ነገር ነበር። የጁቤ ሲሄዱ ደብረ ማርቆስ በቂ ጦር ስላልነበረ ፋኖች መልሰው አብዛኛውን ደብረ ማርቆስ ያዙ። ትንሽ መንደር የጁቤን ለማስለቀቅ ብለው ትልቅ ከተማን ነበር ያስያዙትም። እንግዲህ ይህ ሁሉ የሚያሳየው ምን ያህል የብልጽግና ጀነራሎች አትርፍ ባይ አጉዳዮች፣ አርቀው የማያስቡ፣ በጭንቅላት ሳይሆን በስሜትና በእልህ የሚነዱ መሆናቸውን ነው። አንደኛ ቁልፍ ስትራቴጂክ ብዙ ዞኖችና አካባቢዎችን የሚያገናኙ ከተሞች ላይ ያላቸውን ኃይል የሳሳ አድርገው ከተሞችን አሳልፈው እየሰጡና በደንብ መጠበቅ ተስኗቸው ከትላልቅ አውራ ጎዳናዎች የራቁ ገጠራማ ከተሞች ላይ ጉልበት ማባከናቸው። ሁለተኛ ለማጥቃት በጣም አስቸጋሪ በሆኑ እንደ አጅሬ ጃኖራ ባሉ አካባቢዎች እልቂት እንደሚደርስባቸው እያወቁ ወታደሮችን መገበር የወታደራዊ ሳይንስ እውቀት አላቸው ከሚባሉ ጀነራሎች የማይጠበቅ ነው። ቀላል የማይባሉ በሳል የመከላከያ ጀነራሎች በአማራ ክልል እየተደረገ ባለው ጦርነት ደስተኛ እንዳልሆኑ ይታወቃል። የፖለቲካ አመራሩን ከጅምሩ ማሸነፍ አንችልም፣ መከላከያ ነው የምናፈርሰው ብለው challenge ያደረጉም እንዳሉ ተሰምቷል። እነዚህ ጀነራሎች በአሁኑ ወቅት ወይ ታስረዋል አሊያም ወደ ደቡብ ወይም ምስራቃዊ የሀገራችን ክፍል ባሉ ካምፖች ተልከዋል። እንደ ግዞት ማለት ይቻላል። በአሁኑ ጊዜ በአማራ ክልል የሚደረገውን ጦርነቶች እየመሩ ያሉ አዛዦች ወይ በጦርነቱ እንደማያሸንፉ እያወቁም ለሆዳቸውና ለጥቅማቸው ሲሉ የነ አብይ አህመድን ጭፍን የፖለቲካ አመራር ተቀብለው ለሙያቸውና ላሉበት ተቋም ክብር ሳይገዳቸው ሕሊናቸውን ሽጠው በጦርነቱ የሚሳተፉ ክፉና አረመኔ የሆኑ አዛዦች ናቸው። ወይም እንደ ቆሎ በማንነታቸው ብቻ ሹመት የተሰጣቸው፣ የወታደራዊ ብቃት የሌላቸው፣ ነገሮችን የማያገናዝቡ፣ በስሜት እናሸንፋለን ብለው የሚያምኑ ደናቁርት ወታደራዊ አዛዦች ናቸው። አጅሬ ጃኖራና ወረታን እንደ ምሳሌ የጠቀስኩ እንጂ የአገዛዙ ጦር በአማራ ክልል በሁሉም አካባቢዎች እያደረጋቸው ያለውን ኦፕሬሽኖችን ብንመለከታቸው የጦር አዛዦች የሚሰጡት አመራር ወይንም በእነ አብይ አህመድ ታዘው የሚተገበሩት በብቃት ላይ የተመሰረተ፣ ለማሸነፍ በሚያስችል ሁኔታ አስቀድሞ ጥናትና ዝግጅት የተደረገበት አይደለም። ከወታደራዊ ስትራቴጂ አንጻር ብዙ ስህተቶችን ነው የሰሩት። የስህተቶች ሁሉ ስህተት፣ ትልቁ ስህተት ደግሞ መጀመሪያውኑ ጦርነቱን መጀመራቸው ነው። ለጦርነት ሲሟሟቁ ከ6 ወራት በፊት ለምን ማሸነፍ እንደማይችሉ አንድ ሁለት ብለን በምክንያትና በማስረጃ አስደግፈን አሳውቀናቸው አስጠንቅቀናቸው ነበር። ትልቁ ስህተት ሰርተው ጦርነቱን ከጀመሩ በኋላ ደግሞ በየጊዜው በርካታ ትናንሽ ሌሎች ስህተቶች እየሰሩ ጦሩን እያፍረከረኩት ነው። ብርሃኑ ጁላ ራሱ በአማራ ክልል የሚደረገውን ጦርነት ተከትሎ በደብረ ዘይት ስብሰባ 85% ዓላማችንን እንዳላሳካ የገለጸውን በማስታወስ ፋኖ እያሸነፈ ብልጽግና እየከሰመ መሆኑንም በድጋሚ ለመግለጽ እወዳለሁ ይላል ግርማ ካሳም። ብልጽግናዎች ራሱን ኦላ ብሎ ከሚጠራው ቡድን ጋር ድርድር በሚል ለመስራት ያሰቡት ድራማ እንደከሸፈባቸው የሚታወስ ነው። በተለይም በኦላ ትልቅ ካምፕ ዋና መቀመጫ በሚባለው በቄለም ወለጋ አንፊሎ ወረዳ ትልቅ ወታደራዊ ጉዳት ካደረሰበት በኋላ መሪው ኩምሳ ድሪባ ጃልመሮ በኢጋድ ሄሊኮፕተር እንዲወጣ ተደረገ ቢባል በአገዛዙ ሄሊኮፕተር እንደተወሰደ አስቀድሞ ከአገዛዙ ጋር ስምምነት እንዳደረገና ለድራማ ወደ ታንዛኒያ እንዲሄደ ለጉዳዩ ቅርበት ያላቸው ይናገራሉ። ታንዛኒያ ከደረሰ በኋላ ጃልመሮ ፍርጫ ተቀየሰ፣ ስምምነት የተባለውም ከሸፈ። በዚህ የተበሳጨው አብይ አህመድ የብልጽግና ቡድን ምንም ነገር ውስጥ የሌሉበትን የኩምሳ ድሪባ ጃልመሮ ወንድም የስምንት ልጆች አባትና አርሶ አደር አቶ አበራ ድሪባን አፍኖ መውሰዱ እየተገለጸ ነው። ከ2 ቀን ከባድ ፍልሚያ በኋላ ፋኖ አጣዬ ከተማን ለአጭር ጊዜ ተቆጣጥሮ መደምሰስ ያለበትን ደምስሶ መታሰስ ያለበትን አስሶ ለቋት ወጥቷል። በአብይ አህመድ የሚመሩት ጽንፈኞች አጣዬን 9 ጊዜ እንዳወደሟት የሚታወስ ነው። የአብይ አህመድና የአረጋ ከበደ አገዛዝ በባህር ዳር በተለያዩ ትምህርት ቤቶች ላይ የቦምብ ፍንዳታ አድርሷል። ሰሞኑን በደብረ ታቦር ቤተክርስቲያንና መስጊድ ብሎም በቡሬ በጤና ተቋማት ላይ ከባድ መሳሪያ ሲተኩስ የሰነበተው የአብይ አህመድ ሰራዊት በባህር ዳር ከተማ ትምህርት ቤቱ ላይ ጥቃት ለምን እንደፈጸመ እስካሁን አልታወቀም።